እነሆ የምስራች ወንጌል ወይም የስብከተ ወንጌል አገልግሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ እንድርያስ የሊቃውንት ጉባኤ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል በቃለ እግዚአብሔር ይባርኩልናል። ወደ ብፁዕ አባታችን።
ቅረቡ ሀቤሁ ወይተሐፈር ገጽክሙ። በጸሎት በአምልኮት ወደ እግዚአብሔር ቅረቡ። ስሙን ጥሩት፣ አምልኮቱን ግለጡ። ጥሩት ይመጣላችኋል፣ ቅረቡት ይቀርባችኋል። አምልኮታችሁን በስራ ግለጡ። ወይተሐፈር ገጽክሙ፣ ገጸ ልቡናችሁ አፍሮ አይመለስም። እግዚአብሔርን በሕግ በአምልኮት ጠርቶ አፍሮ የተመለሰ ሰው የለም። በታሪካችን ወደ እግዚአብሔር ቀርቦ ወደ እግዚአብሔር ቀርባ ሐሳቧ ሳይሟላላት የቀረች እናት የለችም። ሐሳቡ ሳይፈጸምለት የቀረ አባት የለም። አቀራረባችን በትክክል ከሆነ፣ እሱ እንደሚቀበለው ከሆነ እውሩ ይበራል፣ ዲዳው ይናገራል፣ የሞተው ይነሳል፣ በሽታው በሽተኛው ይፈወሳል፣ በሽታ ሁሉ ይበተናል፣ ይርቃል፣ በረከት እግዚአብሔር ይገኛል። ስለዚህ በሕግ በአምልኮት ወደ እግዚአብሔር ቅረቡ፣ እንቅረብ። ገጸ ልቡናችን አፍሮ አይመለስም። ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ። ይህ ድሃ፣ የጤና ድሃ፣ የሀብት ድሃ፣ የእውቀት ድሃ ሰው፣ ጤናው የተሰነካከለበት ሰው ሁሉ ወደ ፈጣሪው ጮኸ፣ ፈጣሪውን ጠየቀ። ወእግዚአብሔር ሰሞ፣ ፈጣሪው እግዚአብሔርም ልመናውን ሰማው። ሰምቶ ዝም አላለም። ችግሩን አስወገደ፣ ጤናውን መለሰ፣ በሽታውን አራቀ፣ ዲዳውን አናገረ፣ የሞተውን አስነሳ፣ እውሩን አበራ። ስለዚህ ኃይል፣ ረድኤት፣ ማዳን የእግዚአብሔር ገንዘብ ነው። ከእኛ የሚፈለገው በትክክለኛው እምነት በጥሩ አቀራረብ እግዚአብሔርን መጠየቅና ወደ እግዚአብሔር መቅረብ ብቻ ነው። ዘጻሞ በዓለም የሐዩ ለዝሉፉ፣ መዝሙር 48 ቁጥር 9። ዘጻሞ በዓለም የሐዩ ለዝሉፉ፣ በዚህ ዓለም መከራ የተቀበለ፣ የጾመ፣ የጸለየ ለዘላለሙ በሕይወት ይኖራል። ዘጻሞ በዓለም የሐዩ ለዝሉፉ፣ ለዘላለሙ በሕይወት ነግሶ ከብሮ ይኖራል። እስመ ኢይሬኢ ሙስና፣ በሥጋ በነፍሱ ጥፋት የለበትምና። ሶበ ትሬእዮሙ ለጠቢባን ይመውቱ፣ ጠቢባን ጻድቃን በሥጋ ሲሞቱ በዚህ ዓለም ሳሉ ተራ ሁነው በጾም በጸሎት በትሩፋት በሃይማኖት በምናኔ ጸንተው መከራ እየተቀበሉ ከአንዱ ወደ አንዱ ቦታ ሳይኖራቸው ኃይል ሳይኖራቸው ይህን ዓለም እየመከሩ እያስተማሩ ድውይ እየፈወሱ ጋኔን እያወጡ እውር እያበሩ በጾም በጸሎት ተወስነው ይህን ከንቱ ዓለም ለማለፍ ተዘጋጅተው በአርበኝነት ሲኖሩ ሞት አይቀርምና ጻድቃን በሥጋ ሲሞቱ ብታይ አይድነቅህ፣ አይግረምህ፣ የሥጋ ሞት ለሁሉ ነውና። ወከማሁ ይትሐጐሉ አብዳን እለ አልቦሙ ልብ። በዚህ ዓለም ሀብት ገነው ከብረው በልተው ጠጥተው ወልደው ከብደው ይህን ዓለም ሲገዙ የሚኖሩ ባለጸጎችም በነፍስ ሲሞቱ ታያለህን። የሥጋ ሞት ቁም ነገር የለውም። ችግሩ የነፍስ ሞት ነው። ከነፍስ ሞት ለመዳን፣ ከነፍስ ሞት ችግር ለመራቅ ቃሉ የምንማረው የምናስተምረው ሕዝቡ በሥጋውም በነፍሱም ይድን ዘንድ ነው። ሐኪም ቤት ብትሄዱ፣ ወደ ጸበል ብትሄዱ ዓለም በሙሉ በሽተኛ ነው። ባይሄድም በየቤቱ ቁርጠት የሌለበት ቤት የለም። ጤና ፍጹም ጤና ያለው ሰው አይገኝም። ለምን? ሕጉ አልተጠበቀም፣ ሃይማኖቱ አልተጠበቀማ። ሰዎች ብቻ አይደለም እኮ የተቆጡብን፣ እግዚአብሔርም ተቆጥቷል። የመቆጣቱ ምልክት ዓለሚቱ ዛሬ የት ነው ያለችው? ወገኖች በሰላም ታድራላችሁ እንዴ? የበላችሁት የጠጣችሁት ይስማማችኋል? በጀሯችሁ በአይምሯችሁ ምንድን ነው የምትሰሙት? ዓለም ሲተራመስ በፖለቲካው፣ በጦርነቱ፣ በበሽታው ሲተራመስ አይደለም እንዴ የሚኖረው? እግዚአብሔር ተቀይሟል፣ አስቀይመነዋል። ስለዚህ ስልጣን በእግዚአብሔር ፈቃድ ነው። ሰላም የሚመጣውም በእግዚአብሔር ፈቃድ ነው። ወደ እግዚአብሔር እንቅረብ፣ ልቦናችሁን ጠይቁት። እኔ ለማሳሰብ ነው፣ ኃይል ኑሮኝ አይደለም። ከእናንተ የተሻለ እውቀትም የለኝም። ነገር ግን የሰማሁትን ያጠናሁትን ያህል ከሊቃውንት ያጠናሁትን ከመጻሕፍት የወረስኩትን ለወገኖቼ አሳስባለሁ። ወደ እግዚአብሔር መቅረብ እንዴት አድርጎ ነው? ስልጣን የእግዚአብሔር ገንዘብ ነው። ኃይል የእግዚአብሔር ገንዘብ ነው። እውቀት የእግዚአብሔር ገንዘብ ነው። ሰላም የእግዚአብሔር ገንዘብ ነው። ያለ እግዚአብሔር ሰው ለሰው ሰላም የለውም። ከጥንት ጀምሮ አቅም ካገኘ ወንድሙን ገሎ ለመክበር እንጂ ወንድሙን የሚደግፍ ጎረቤቱን የሚደግፍ አንድም ሰው የለም። ቀናተኛ ነው፣ አቅም የለውም። ችኩል ነው፣ ትዕግስት የለውም። እግዚአብሔር ግን ቢሞት ያስነሳል፣ ቢደህይ ያከብራል፣ ቢታመም ይፈውሳል። ያልኖረውን እንዲገለጥ እንዲኖር ያደርጋል። ደካማውን ያበረታል፣ ዲዳውን ያናገራል። ድንጋዩ ሰው ሆኖ ይናገራል። በዘመኑ አናግሮታል። በዘመኑ የነበሩ ሊቃውንት አልቀበል ብለው ማመን አቅቷቸው ሕይወታቸው ተገልጦ ብርሃናቸው ቀርቦላቸው ሀብቱ የሳባቸው ረድኤቱ ያቀረባቸው አምነው ሲጠቀሙ እንኳን ሊያመሰግኑት እንኳን ሊያምኑበት ቀርቶ መልኩን ለማየት ድምጡን ለመስማት ሲከብዳቸው ሲጸየፉት ድንጋዮቹ ሰው ሆነው ተናግረዋል። ለእመ አርመሙ እሎንቱ አእባን ይኬልሑ። ሊቃውንቱ እየተቻላቸው መናገር ማመስገን ሲቻላቸው በክፋትና በተንኮል በምቀኝነት አናምንም አንዘምርም በማለታቸው ድንጋዮቹ የሰው አንደበት ተሰጥቷቸው ሲያመሰግኑ አድረዋል፣ ውለዋል። በወንጌል ያልተጻፈ ነገር የለም። ማቴዎስ 7:13 ላይ የተነበበው ቃል ወደ ጠባቡ በር ግቡ ይላል አይልም? ባኡ እንተ ጸባብ አንቀጽ፣ ወደ ጠባቡ በር ወደ ጠባቡ ጎዳና ግቡ፣ ሰፊ በር ሰፊ ጎዳና አለና ይላል። ሰፊ በር የተባለ ፈቃደ ሥጋ ነው። ጠባብ በር የተባለ ፈቃደ ነፍስ ነው። ምስጢሩ መገለጥ አለበት። ሥጋ ጠዋትም ቀንም ማታም ሌትም እንብላ እንጠጣ ነው የሚለው። ነፍስ ደግሞ እንጹም፣ እንጸልይ፣ እንስገድ፣ ወደ ቤተ ክርስቲያን እንሂድ፣ ሃይማኖታችንን በትምህርት እንወቅ። ፈቃደ ነፍስ ይሄ ነው። ፈቃደ ሥጋ አይጉደልብኝ፣ ሌትም ቀንም ልብላ፣ ልጠጣ፣ ልደሰት፣ ልወፍር፣ ልደንድን፣ ልዝናና በማለት ሁለቱ ይጣላሉ። ነፍስ ፈቃዷን ለመግለጥ ወደ ጾም፣ ወደ ጸሎት፣ ወደ ትምህርት፣ ወደ ቤተ ክርስቲያን ልሄድ ስትል፣ ሥጋ ደግሞ ሊበላ ሊጠጣ፣ የቁርሱ ሰዓት የምሳው ሰዓት አለፈብኝ፣ የመዝናናቱ ሁልጊዜ ጭቅጭቅ፣ ሁልጊዜ ትምህርት ምን ያደርግልኛል? እኔ መብላት አለብኝ። ሁለቱ ይጋጫሉ በውስጥ፣ ሰውየው ይታመማል። በዚህ ጊዜ ሰፊ ጎዳና ሰፊ መንገድ አለ፣ ጠባብ በር ጠባብ ጎዳና አለ። ስለዚህ ሰፊውን በር ሰፊውን ጎዳና ትታችሁ ወደ ጠባቡ በር ግቡ ማለት ፈቃደ ሥጋችሁን ትታችሁ ሰርታችሁ ቀጥታችሁ በፈቃደ ነፍስ ጸንታችሁ ኑሩ ማለት ነው። ፈቃደ ሥጋ በኦሪት ነበረ። ኦሪት ሥጋዊ ነው። ምኞቷ፣ ትእዛዟ ሁሉ ውረዱ፣ ውጡ፣ ቆፍሩ፣ አምርቱ፣ ብሉ፣ ጠጡ፣ ውለዱ፣ ክበዱ። ይሄ የኦሪት ትእዛዝ ነው። ወንጌል ደግሞ ጹሙ፣ ጸልዩ፣ ስገዱ፣ ወደ ፈጣሪያችሁ ቅረቡ። ፈጣሪ ንጽሕና ነው የሚፈልገው፣ ክብደት አይደለም። በልቶ ጠጥቶ ሆዱ ሲከብደው ታመምኩኝ ይላል ሰው ሁሉ። ስለዚህ ኦሪትና ወንጌል ይጋጫሉ ለሚያውቃቸው ሰው በቀረ። አሁን ዓለሙ በጭንቀት ላይ ነው ያለው። በየቤታችሁ ታገኙታላችሁ፣ ታውቁታላችሁ። የተሰወረ ነገር የለም። ዛሬ ባለስልጣን ከመሆን ለምኖ አዳሪ የቆሎ ተማሪ ይበልጣል። ለምን? የቆሎ ተማሪ ጥሬው አይገኝም እንጂ ጥሬውን ቆርጥሞ ቃለ እግዚአብሔር ሲያስብ ነው የሚያድረው። ባለሀብት ባለስልጣን ዛሬ በሽተኛ ነው፣ ተጨንቆ ነው ያለው። ለምን? እግዚአብሔር ሲቆጣ ሁሉም በሽታ ይሆናልና። ሕጉ ስላልተጠበቀለት፣ አምልኮቱ ስለተሸራረፈ፣ ድብልቅልቅ ያለ ጊዜ ስለሆነ በዚህ ጊዜ የሚታመነው መለኮታዊ ስልጣኑ ኃይሉ እንዳለ የሚታመነው በአሁኑ ወቅት ነው። ስለዚህ ወደ እግዚአብሔር በእምነት እንቅረብ፣ በጸሎት እንቅረብ፣ ራሳችንን እንጠይቅ። ማነህ? ማነኝ? ማነሽ? ሐቁን እንነጋገር። እግዚአብሔር ሐቅ ነው የሚፈልገውና። ስለዚህ ዘመናችን ከባድ ነው፣ የጨለማ ጉዞ ነው። ከልብ የመነጨ ሐዘን፣ ጸሎት፣ ምህላ ያስፈልጋል። ወደማይለወጠው ወደ እውነተኛው አምላክ በሃይማኖት በጸሎት በምህላ እንቅረብ፣ በንስሐ እንታረቅ ይላል። ጨርሻለሁ።
ቃለ ሕይወት ያሰማልን አባታችን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። ቃለ ሕይወት ያሰማልን። ሁሌ እንደባረኩን እንዳስተማሩን ይኑሩልን። እግዚአብሔር ይስጥልን። እንግዲህ ሀብትን ንብረትን ለመጠቀም እንደ አብርሃም እንደ ይስሐቅ መሆን ያስፈልጋል። አያችሁ፣ አሁን ብልህ ያልሆነ ሀብታም ምድራዊ ቤት ሲሰበስብ፣ ምድራዊ ቤት ሲሰራ ይሞታል። ብልህ የሆነ ሀብታም ግን የሰማይ ቤቱን ሰርቶ ይሄዳል። አይደለ ወገኖች? አሁን አብርሃም፣ ይስሐቅ፣ ያዕቆብ የት ነው ያሉ? የሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ይነግረናል። አብርሃም፣ ይስሐቅ፣ ያዕቆብ አሁን በገነት እንዳሉ ያስተምረናል። ምድር ሆነው የሰሩት ስራ አይደለም። ያለ ስራ ይጸደቃል። አዎ፣ ግማሾች እምነት ይበቃል እያሉ ምንም ስራ የሌላቸው ሰዎች፣ ያዕቆብ ደግሞ እምነት ያለው ስራ የሌለው ሰው እምነቱ የሞተ ነው ይላል። የአባቶቻችሁን ምክር ስሙ። በገንዘባችሁ ኃጢአትን አትግዙ። ዝሙት በገንዘብ ይገኛል አይደለም? መግደያ ነው አይደለም? እኮ መግደያ ዝሙት። አሽሹ፣ ሽሻው፣ ሲጃራው፣ ጫቱ በምን ይገኛል? በገንዘብ። እሺ፣ ይገላል አይገልም? አዎ። ድርሳነ መባጽዮን ላይ ምን ይላል መሰላችሁ? ሲጃራ የሚያጨስ ሰው የአምስት ቀፎ ንብ ያክል ሰይጣን ያድርበታል ይላል አይደለ? ከጥፍሩ እስከ ጸጉሩ ድረስ ይይዙታል ይላል። አሽሽ የሚጠቀም፣ ሽሻ የሚጠቀም፣ ሲጃራ የሚጠቀም ሰው በቁጥጥራቸው ስር ያውሉታል። ድርሳነ ራጉኤል ብትመለከቱ ያጤስከው ጢስ አፍህ ከረፋኝ አለችው ይላል ለንጉሱ። ወላዲተ አምላክ ናት። እንደዚህ እርኩስ የለም። ሰዎች በገንዘብ ገዝተው የሚያጨሱ፣ ወጸላእቱ አመደ ይቀሙ፣ የእግዚአብሔር ጠላቶች አመድ ይቅማሉ። ለማይረባ አእምሮ አሳልፎ ሰጣቸው ይላል። ኃጢአትን በገንዘባቸው የተጠቀሙበት ብዙ ናቸው። ኃጢአትን ገዝተው የሞቱ ብዙ ናቸው። ነዌ እኮ በገዛ ገንዘቡ ነው የሞተው አይደለም? ነው አይደለም? ንገሩኝ። ነዌ እኮ ሀብታም ነው ያለው፣ የተረፈው ሰው ነው። ግን ድሃ አይወድም። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን አይደለ ያለ ጌታ? ለነዳያን ለችግረኛ የሚያስብ ብፁዕ ነው ነው ያለው። እሱ ግን ድሃ አይወድም። ታዲያ ድሃ ስለማይወድ አንድ አልዓዛር የሚባል ድሃ እደጁ ወድቆ ጣለለት አምጥቶ። እግዚአብሔር እኮ ሲፈትን ለሙሴ ምን አለው? እግዚአብሔር ሊፈትንህ በልብህ ይመጣልና ተጠንቀቅ ነው። እውነት ነው። እግዚአብሔር አምላካችን አባቶቻችንን ይጠብቅልን። አዎ ተገስጸው አስተምረው መንግሥተ ሰማያት ግቡ ብለው የሚመክሩ የሚገስጹ አባቶችን አያሳጣን። እግዚአብሔር ይስጥልን።
ገዛኸኝ በየነ እባላለሁ። ከአቃቂ መድኃኔዓለም ቤተክርስቲያን አካባቢ ነው የመጣሁት። በዐቢይ ጾም ከሌሎች ቀኖች በተሻለ ሁኔታ ነዳያንን በማሰብ ጸሎታችንን ጾማችንን የተሻለ በማድረግ እግዚአብሔርን በማሰብ ይሄን በማድረግ ነው። በተቻለ ክፉ ላለመናገር፣ ክፉ ላለመስራት ይሄን በማድረግ እኔም ቤተሰቤም የማውቃቸውን ሰዎች እንዲህ እንዲያደርጉ በማድረግ የተሻለ እነዚህ ይሄን 2 ወር የተሻለ ጊዜ እግዚአብሔር መቅረብ እንዳለብኝ አስባለሁ። አሁን ባለው በኢትዮጵያችን ላይ ባለው ብሔር ሃይማኖትን አንተ የገሌ ብሔር ነህ፣ አንተ የገሌ ብሔር ነህ። እመቤታችን ቅድስት ድንግል ማርያም ስላሴዎች ለሰው ልጅ ነው የመጡት እንጂ ለገሌ ብሔር ለገሌ ብሔር ሳንል አንተ የገሌ ብሔር ነህ ይሄ አይመለከትም፣ አንተ የገሌ ብሔር ነህ እንደውም ሲሆን በጣም የወደቁ እግዚአብሔርን እመቤታችን ቅድስት ድንግል ማርያም የማያውቁ የስላሴዎችን ስራ ለማያውቁ ሰዎች እየሰበክን እነዛን ሰዎች ቤተክርስቲያን ወደ ኦርቶዶክስ ቤተክርስቲያን ማምጣት ማድረግ ሲገባን የሚገባን ወር ነው ይሄ 2 ወር። ይሄ 2 ወር ለኛ ከባድ ስራ፣ ለኦርቶዶክስ እምነት ተከታዮች ትልቅ ስራ የተሰጠበት ወር ነው። ይሄ 2 ወራችን ጾም ብቻ አይደለም፣ ትልቅ ስራ መስራት ያለብን መስበክ ነው። ሌሎችን ሰዎች ማምጣት ነው። ፕሮቴስታንቶች እኮ መንገድ ላይ እየሄዱ እየሰበኩ ነው። እኛ ምንድነው የማንሰብክበት ምክንያት? ለምንድነው በብሔር ተጣልተን ሌሎች ይሄ ብሔር ይመለከታል ይሄ ብሔር አይመለከትም ብለን የምንለው? እንደውም ይሄ 2 ወር የኦርቶዶክስ እምነት ተከታዮችን ማፍራት ማብዛት ያለብን 2 ወር ነው መሆን ያለብን እያንዳንዱ የኦርቶዶክስ እምነት ተከታይ ብዬ ነው መልእክት ማስተላልፈው።
ስሜ ተስፋዬ አሻግሬ ይባላል። ሁላችንም እዚህ ቦታ ላይ ተገኝተን የቄደር ጥምቀት እየተጠመቅን ወደ ንስሐ ወደዛ ጉዞ እንድንጓዝ ያደረጉን እግዚአብሔር አምላክ ጸጋውን ይስጣቸው። እውነት እሳቸው ባይኖሩ እኛ ወደ ንስሐ ሕይወትም አንገባም ነበር። ለምን ወደ ንስሐ አባቶቻችን ለመግባት እንኳን የምናደርጋቸውን ነገሮች ሁሉ አንሄድም ነበር። ለምን የምንናገረው ጥቂት ጥቂቷን ነው። ሌላውን ከባባዱን ደግሞ ልንናገርም አንችልም ነበር። ያ ነገር ደግሞ እሳቸው በዚህ በቄደር በአንቀጸ ንስሐው እዚህ እሳቸውን እግዚአብሔር አዘጋጅቶ አስቀምጦልን እየመጣን እየተጠመቅን ንስሐችን እየወሰድን ነው ያለነው እና አባታችን እድሜና ጤና ይስጥልን። ይሄ የአብይ ጾም ዝግጅቱ ያው እግዚአብሔር በፈቀደው እንግዲህ ያው በንስሐ ጀምረነዋል። ያው በሀገራችን ባለው ነገር ላይ ሁሉ ሁላችንም በንስሐ ገብተን ነው ጾም መጾም ያለብን እንጂ ዝም ብለን ገብተን ያለ ንስሐ ብንጾም ተቀባይነት ስለማይኖረው ለሁሉም ንስሐ ገብተን በመልካም በንጽህና ሆነን ፊቱ እየጸለየ ለሀገራችን ባለው ሁኔታ ላይ በችግሩም አሁን በሚታየው በቤተ ክርስቲያናችን ላይ በሚደረገው ሁሉ ነገር ላይ በንጽህና በንስሐ ሆነን ነው ስንጸልይ የሚሰማንና ሁሉም ንስሐ ገብቶ ቀላል ነው። ይሄን ቢያደርግ ለአብይ ጾም ትልቅ በረከት ይመጣል ለሀገሪቷ ብዬ አስባለሁ። በአብይ ጾም ማድረግ ይኖርብናል ብዬ የምገምተው አንደኛ የተጣላ ተታርቆ ቂም በቀልን አስወግዶ የተቸገረን ረድቶ ያለው ለሌለው አካፍሎ ጾሟን እንደ ጾም ምግብ ብቻ ማቆም ሳይሆን ከዛች ከምግቧ ላይ የሚያደርጋትን የሚያወጣትን ወጪ ወይም ደግሞ ከምግቧ ላይ የሚቀንሳትን በቀን አንዴ ነው የሚበላውና ያንን ደግሞ ለሌለው ወንድሙ ወስዶ ቢሰጥ ያ ደግሞ እግዚአብሔር በደንብ አድርጎ ተቀባይነትን ያገኛል፣ መልካምም ይሆናል። ይሄ ነው ዋናው የጾም ደግሞ ዓላማው ይሄ ነው። ተደጋግፈን በፍቅር ካልሆነ ዝም ብለን አድማ ነው የሚሆነው። ይሄ ነው የአብይ ጾም ትልቁ መልእክት። ተጨማሪ ነው የቀረ ምለው ሁሉም መጥቶ እዚህ የሰገነቷ ኪዳነ ምሕረት ሁሉም ሰው መጥቶ ቢጎበኝ ለድሃ ይረዳሉ። ሁሉም ንስሐ እየገባ ማህበሩ ላይ እየተቀላቀለ ለነዳውያን የሚደረገ ነገር ሁሉ መጥቶ መረጃውን ሮብ ሮብ ደግሞ በቅዱስ በቴሌቪዥን በኦርቶዶክስ ቴሌቪዥን ቢከታተልና ሁሉን ነገር አይቶ እዚህ ጋር ቢረዳ እሳቸውንም እድሜና ጤና ይስጥልን። ያው ይህንን ነው የምለው፣ ሌላ የምለው ነገር የለኝም።
አሚት ገብረ ማርያም። ዐቢይ ጾም ጌታችን እኛን ለማስተማር ሰው ሆኖ የጾመበት እና እኛም እሱ መምህራችን ሆኖ እኛ ደግሞ እሱን ተከትለን እንድንጾም የእሱን በረከት እንድናገኝ መምህራችን የጀመረልን ነውና አሁንም በደስታ ንስሐ ገብተን በደስታ የምንጾመው ጾም ነው። ለምህረታችን፣ ለድህነት፣ ለሀገራችንም ሰላም መድኃኒት የሆነ ነው። በቃ መድኃኒት ሆኖ ለእኛ መድኃኒት ያደረገልን ነውና ይሄንን በደስታ ተቀብለን እንጀምረዋለን። እንግዲህ እግዚአብሔር ፍጻሜውን ያሳምርልን፣ መልካም ያድርግልን።
የአብይ ጾም ዝግጅት እንዴት ነው?
አዎ፣ በንስሐ መልካም እግዚአብሔር መልካም ነውና የእግዚአብሔርን ተከትለን መልካም መልካምን እያደረግን ቅዳሴውንም ንስሐውንም ሁሉንም ነገር የእግዚአብሔር የቤተ ክርስቲያናችንን ተከትለን ጾሙን ተዘጋጅተን ወደ ጾሙ እንድንገባ ነው።
እሺ፣ በአብይ ጾም ምን ማድረግ አለብን?
በአብይ ጾም
ምን መደረግ ይገባል ትያለሽ?
መልካም ነገር መስራት፣ መረዳዳት፣ ከክፉ ነገር ለመሸሽ በቃ ጾም ጾመን ጥሩ ነገር እያሰብን እግዚአብሔር ያደረገልንን እግዚአብሔር እያመሰገንን እየጾምን እየሰገድን እየጸለይን ስጋ ወደሙ እየተቀበልን እያስቀደስን የምንኖርበት ነው። በቃ የክርስትና ሕይወትን የእግዚአብሔርን ያደረገልን ሁሉንም ያሳየንን እኛ ደግሞ ተከትለን እሱን መምሰል ነው፣ በረከት ለማግኘት ማለት ነው። እና እህት ወንድሞቻችንን ወደዚህ ንስሐ እንዲመጡ ከኛ ጋር ቤተክርስቲያን እንዲሄዱ ማድረግ፣ ወደ ክርስትና ሕይወት እህት ወንድሞቻችን ያላወቁትም ወደዚህ መጥራት ማስተማር ይገባናል። እሱ እንዳስተማረን እኛም ወደዚህ መጥተን የተማርነውን ለነሱ ማስተማር፣ ከነሱ ጋር አብረን መኖር፣ እንደገና ደግሞ በትህትና በይቅርታ በመረዳዳት ከነሱ ጋር ከእህት ወንድሞቻችን ጋር ስንኖር እግዚአብሔር ደግሞ ይጎበኘናል። ያው ይህንን ነው የእሱ ትምህርት።
ስሜ ሰብለ ይባላል። ከአየር ጤና አካባቢ ነው የመጣሁት። በጎረቤቴ አማካኝነት ነው ወደዚህ የመጣሁት። ከዚህ በፊት መጥቼም አላውቅም። ያው ፕሮግራሙን እከታተላለሁ። ከዛ ውጭ ግን ያው ለዛሬ ነው ማለት ዛሬ ነው የመጣሁት። ያው አብይ ጾም እንግዲህ ጌታችን ኢየሱስ ክርስቶስ የጾመበት የጸለየበት ነው እና እኛን ለማስተማር ነው። ሁለተኛ ያው በነፍስም በስጋም ድነትን ለማግኘት ወደ እሱ ለመቅረብ በንስሐ ለመታጠብ በንስሐ ታጥበን ያው ስጋ ወደሙን ለመቀበል የምንበቃበት ጊዜ ነው። የአብይ ጾምን ለመቀበል ያው ንስሐ ለመግባት ወደ ንስሐ ለመቅረብ ነው ዝግጅት እያረኩ ያለሁት። ያው ዋናው የምንዘጋጅበት ዋናው ተዘጋጅተን ማለት የምንዘጋጀው ደግሞ ያው ለንስሐ ነው። ጾምን ንስሐ እንድንገባ እንድንማር ወደ ቤቱ እንድንቀርብ ነው። እና ያው በተቻለን አቅም ደግሞ ልክ የታመሙትን መጠየቅ፣ ምናልባት ከኛ በታች ያሉትን ደግሞ ማጽናናት፣ መጠየቅ፣ መጎብኘት እሱን ነው ዝግጅት እያረኩ ያለሁት እያረግን ያለ ነው። በአብይ ጾም ያው ማድረግ ያለብን እንግዲህ በተቻለን አቅም ከኛ በታች የሆኑትን መርዳት፣ የሌላቸውን ያው ያለንን አካፍለን መዋል ያው ይሄን ይመስላል።
ወይዘሮ ፀሐይ ተስፋዬ። አብይ ጾም የተባለበት ምክንያት ጌታ ኢየሱስ ክርስቶስ ስለጾመው፣ ከዛ ደግሞ አርአያ ምሳሌያችን ሆኖ በሱ እኛም ደግሞ በሱ አርአያ ምሳሌ መቼም ባንተገብረውም ጾም፣ ጸሎት፣ ምጽዋት፣ ስግደት ስርዓቱ እንትኑ ለሌለው መርዳት፣ ብቻውን መብላት ሳይሆን ለሌለው መርዳት። እኔ ግን ያው በንስሐ በስጋ ወደሙ ተዘጋጅተን መጠበቅ።
ስሜ ምስጋናው ሙላው ብርሌ ይባላል። አብይ ጾም እንግዲህ አብይ ማለት ትልቅ ማለት ነው። ትልቅ የሚያሰኘውም ጌታ ኢየሱስ ክርስቶስ እኛን ለማዳን ሲል ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እንደ ሰው ከሕፃንነት እስከ ጎልማሳነት ቀስ በቀስ አድጎ በዚች ምድር ላይ 33 ዓመት ከ3 ወር ተመላልሶ አስተምሮ በመጨረሻም ይህን አብይ ጾምን ጾሞ መከራና ስቃዩን ተቀብሎ ወደ መቃብር በመውረድ መልሶም በመነሳት እኛን ለማዳን ሲል የከፈለበት ትልቅ ተጋድሎ ስለሆነ አብይ ጾም ያሰኘው ጌታ ኢየሱስ ክርስቶስ የጾመውና ከሁሉም የበለጠ ትልቅ የድህነት ጾም ስለሆነ ነው ብዬ አስባለሁ። በአብይ ጾም ውስጥ በዋነኛነት መደረግ ያለበት ጾም፣ ጸሎት፣ ስግደት፣ ምጽዋት ነው። ከዚያ በተረፈ ራስን መግዛት ነው። ለሁሉም ነገር ራስን መግዛት ነው። ራስን መግዛት ሲባል ለመልካም ነገር መዘጋጀት ነው። ልቡናን ለእግዚአብሔር ማስገዛት ነው። ከዚህ የተረፈ እንግዲህ የሚቻለውን ያህል ጾሙም ስግደቱም ምጽዋቱም እንዳለ ሆኖ እምነት ያለ ምግባር፣ ምግባር ያለ እምነት አይሆንምና ምግባርን ማስተካከል ነው። ለእግዚአብሔር የሚመቸውን ምግባር ማስተካከል ነው። ከነዚህ መጾሙ፣ መጸለዩ፣ መጾቱ ብቻ አይደለም። ከብዙ የተለያዩ እግዚአብሔርን ሊያሳዝኑ ሰውንም ሊጎዱ ሊያስከፉ ከሚችሉ ነገሮች ሁሉ መቆጠብና ለመልካም ነገር ራስን አዘጋጅቶ ለዚያ ደግሞ የሚችሉትን ያህል መስዋዕትነት መክፈል ነው። በተረፈ ደግሞ ጊዜው ትንሽ አስከፊም አሳዛኝም ነገር ነው። ለዚህ ደግሞ በተለይ የኦርቶዶክስ እምነት ተከታዮች ጽናቱን ይስጠን ነው። ህብረታችን ያጠንክረው ነው። አንድ ያድርገን ነው። በመካከል የሚለያየን ጽላየ ሰናያት ነው። ጽላየ ሰናያት በራሱ አይደለም፣ በሰው በእኛው ተመስሎ በእኛው ላይ አድሮ ነውና እግዚአብሔር አምላክ እሱን ያርቅልን ነው እና ከማንም ወገን ከማንም ዘር ጥል ሊኖረን አይገባም። ሁሉም በእግዚአብሔር አምላክ የተፈጠረ የእግዚአብሔር የክርስቶስ ፍጡር ልጅ ነው። ግን ጽላየ ሰናያት ፈተና ያበዛብናል። እሱም ስራውን ነው የሚሰራው፣ እኛ ደግሞ የራሳችን ስራ መስራት አለብን። እሱ እኛን ለማጥፋት እኛን ለማዋጋት ነው። እኛ ደግሞ በፍቅር ተሳስበን ተሳስረን ተረራርተን በመኖር ጽላየ ሰናያትን ከመካከላችን ለማስወገድ ብቁ ወይም ዝግጁ ሁነን መገኘትና ለዚህም እግዚአብሔር አምላክ እንዲረዳን በጾም በጸሎት በስግደት በምጽዋት እሱን ደጅ መጥናት ነው።